ዛሬ እንድንገልጠው ያላሰብነው ግን ዛሬ እንደ church ሀዘን ላይ ነው የዋልነው። እጅግ በጣም የምንወዳት እህታችን ዘማሪ ጸዳለ ወይም ጸዲ ሩጫዋን ጨረሰች እና ያው የ social media ነገር ሆኖ ዝም ብሎ ወጣብንና በየፌስቡኩ እኛ ልንቀድም አልቻልንም። ያው ጊዜው የእንዲህ አይነት ጊዜ ስለሆነ ገና አልተቀበረችም እንደምታውቁት። ግን ሩጫ የጨረሰ ሰው ትንሽ ላወራችሁ ነው። ምናልባት picture ዋን ለቀውት ከሆነ እነ ይሴ አያችኋት። በጣም የምትደንቅ የጌታ ሴት ነበረች። ታውቃላችሁ። ሀልዎት church ከተጀመረ፣ church ዋ plant ከተደረገች ጊዜ ጀምሮ ከነበሩት ጥቂት ሰዎች አንዷ የነበረች እህት ናት። እንደገና ደግሞ በ solo ም የምትዘምር ብትሆንም ብዙ ጊዜ እንደምታውቁት በአመት ሁለት ሶስት ጊዜ የወረብ ጊዜ አለን። በወረብ ፕሮግራሞቻችን የወረብ አምልኮ ላይ ደግሞ አብረዋት ከሚያገለግሉ ከሀልዎት choir እና harmony ወይም ከተለያዩ choir ጋር የተውጣጡ ፕሮግራሞች በኖሩን ቁጥር በጣም በሚገርም ሁኔታ የምትዘምር የነበረች። ይሄ ብቻ ደግሞ አይደለም። ሲዲ አውጥታ ትዝ ካላችሁ ያለ ያወጣችውን ሲዲ ለሀልዎት church ለግንባታው ገና ቁፋሮም አልጀመርን ያኔ፣ ግን ለቸርቹ ስጦታ ይሁንልኝ ብላ ትዝ ካላችሁ ሲዲውን እዚሁ አስመርቀን ለቤተ ክርስቲያን ሰጣ፣ እዚሁ ተጸልዮላት በጣም ሽቁጥቁጥ ያለች ስግብግብ ያለች ለማገልገል እንዳው የሆነ የታወቃትም ነው የሚመስለው የምትሄድ በጣም ስግብግብ ያለች አገልጋይ ነበረች። ዛሬ ማለዳ አካባቢ ላይ ወደ ጌታ ሄዳለች። ቀብሯ ቡታጅራ ነው። ቡታጅራ ነው ያረፈችው፣ ቤተሰቦቿ እዛ ስለሆኑ። Church ብዙ ሰዎችን እንሸኛለን። በቃ እንደዚህ አይነት ነገር ብዙ ጊዜ happen ያደርጋል። የእሷ ደግሞ አስተዋጽኦ በ choir ኦችም ዘንድ በ church ም ዘንድ በጣም ይታወቃል። ብዙ የተረፋት ወይ ደግሞ በኑሮዋ በጣም ብዙ ያላት አይነት ሴት አይደለችም። ግን ያላትን አንድ ብላ ሲዲዋን ለ church ስትሰጥ ለጌታ ቤት ያላትን ፍቅር ያሳያል። እሱ ብቻ እንዳይመስላችሁ በኑሮና በስራ ምክንያት ቡታጅራ ገብታ ነበር። ከዚህ ወጥታ ለአገልግሎት የምትመላለሰው ከቡታጅራ ነበር። ለብዙዎቻችን መኮንን ነች፣ ትኮንናለች። ከቡታጅራ የተመላለሰች ነበር የምታገለግለው። እዚህ የመጣች እያደረችም ጭምር እና ቤተ ክርስቲያን ብዙ ፍቅር፣ ብዙ አክብሮት ለሷ አላት። በሆነው ነገር ያው የሄደችው ወደ ሰበክነው ጌታ ነው እና አንድ ነገር እንድታደርጉ ልጋብዛችሁ ፈልጋለሁ። ቀጥሎ ማውራችሁ ማስታወቂያ እንዳለ ሆኖ ሮጦ ሮጦ የጨረሰ ሰው ምንድን ነው የሚደረገው? በድል ለጨረሰ ሰው ብዙ ነገር ይሆናል አይደል? ሮጦ እንደጨረሰ ሰው፣ ወደ አምላኩ እንደሄደ ሰው፣ ደግሞም በነበረው እድሜ ያለ ስስት ጌታን እንዳገለገለ፣ እድሜዋን፣ ወጣትነቷን፣ ልጃገረድነቷን ጭምር ለእግዚአብሔር ቤት እንደሰጠችና ለጌታ እንደሰጠ ሰው የተሳካለት ሮጦ የጨረሰ ሰው የሚደረገው ብዙ ፌሽታ ነው እና ቆመን እንደጨረሰ ሰው ወደ እግዚአብሔር እንደሄደ አምነን አሁን በአባቷ እቅፍ እንዳለች አምነን ለጌታ ጻድቅ ነህ፣ ትክክል ነህ ብለን 2 ደቂቃ ሮጦ እንደጨረሰ ለጨረሰ ሰው ሁላችንም እናጨበጭባለን። ሃሌሉያ። ክሩን እንደበጠሰ፣ በድል ወደ ጌታ እንደገባ፣ ወደ ሐዘን ሳይሆን ወደ ደስታ፣ ኢየሱስ ክርስቶስን ፊት ለፊት ልታየው ደግሞ ስለሄደች፣ በዚህ በተለያዩ ሰዓት ታገለግለው ትዘምርለት ወደ ነበረው፣ በዚያ ግን ለዘላለም ለበጉ ልትዘምር ወደ ሄደችው ለጨረሰችው ክብር ለእግዚአብሔር፣ በስራው ለማይሳሳት ጻድቅ ለሆነው ለእግዚአብሔር ብዙ ጭብጨባ፣ ብዙ ክብር፣ ብዙ ሆታ ይሆንለት።
በምንም ተአምር ሊለቅ የማይችል ብዙ የባርነት spirit ነበረ። ጨለማው ክፉ ነበር፣ አደገኛ ነበር። አንዴ በራእይ እግዚአብሔር ምን ያሳየኛል? ይሄ የለበስነው የረጅሙ ቀሚስ እሱን ለብሼ ከኋላ ጨለማ፣ ይሄ ጥቁር ጥቁር እጆች ዝም ብለው ወደ ኋላ ልብሴን ይጎትታሉ። ዝም ብለው ወደ ኋላ ይጎትታሉ ይጎትታሉ እና የሆነ ደግሞ ብርሃን፣ የብርሃን ክንድ ይመጣና ያንን የእነሱን የሚቦጫጭቅ የሚይዝ እጅ ሲመታው፣ ክብር ለእግዚአብሔር ይሁን፣ ሲመታው ነው የሚያሳየኝ። እና ያ ነገር ቀስ እያለ ከህይወቴ ላይ እየተገፈፈ ሲሄድ እሱ ብቻ ሳይሆን፣ መንፈሱ ብቻ ሳይሆን ልብሱም ሄደ። ለነገሩ እሱን ነው መሰለኝ የፈለጉት። ሲስቡት ሲስቡት ወለቅ አድርገን ወጣ። ክብር ለኢየሱስ ይሁን። እና የሚስብ እጅ አለ። ይሄ የእግዚአብሔር ክንድ ግን አየው፣ የፈርዖን መንፈስ ህዝቡ ተለይቶኝ ሄደ፣ ማን ሊሰራልኝ ነው? ይኸው ማን ሊሰራል? ማን ሊይዝልኝ ነው? ማን ከተማ ሊገነባ ነው?
ማን ትልልቅ ፒራሚዶችን ሊያቆምልኝ ነው፣ አመለጡኝ የሚል መንፈስ ነው የፈርዖን መንፈስ። ይኸው ልትወጣ ስትል የእግዚአብሔር ክንድ አንተን ሊያወጣ ነው የሚሰራው። ከኋላ ግን የሚስብ ነገር አለ፣ የሚጎትት ነገር አለ። የመታልን ያ ክንድ ነው። ክብር ለእግዚአብሔር ይሁን። ያ ክንድ ነው የመታልን። አንተ ዝም ብለህ ነው የተጓዝከው እንጂ ክንዱ ባይኖር ኖሮ ይዞ የሚያስቀር፣ ጉድጓድ ውስጥ ጭቃ ውስጥ የሚያስገባ ብዙ ነገር ነበረ። ክንዳቸውን የመታልን እግዚአብሔር ነው። ይሄ ከእግዚአብሔር ክንድ ጋር ሊነጻጸር ሊገዳደር የሚወጣውን መንፈስ እየሰበረ የጣለልን ማለት ነው። ዝም ብላችሁ ስታዩ የወጡ የተመለሱ ሰዎችን ታያላችሁ። ወጥተው የገቡ ሰዎች ይኸውላችሁ እስከሚችለው ድረስ ጠላት እየጎተተ ሊያስቀር ይፈልግ። ይሄ የፈርዖን spirit ነው። በነገራችን ላይ የፈርዖን spirit አመለጠኝ የሚል፣ ሄደብኝ የሚል፣ ስለዚህ በሆነ ነገር ስቦ ሊያስገባው ይፈልጋል ማለት ነው። በዚህ የተጎዱ ወደ ኋላ የቀሩ ያፈገፈጉ ሰዎች አሉ። እግዚአብሔር ደግሞ ወደ ኋላ በሚያፈገፍጉ ነፍሴ ደስ አይላትም። የእግዚአብሔር ነፍስ የሚጸየፈው ወደ ኋላ መመለስን፣ ወደ ኋላ መመለስን። አልሄድም አልሄድም ወደ ኋላ፣ ከፊት ያለው ጌታ ኢየሱስ አለው መላ። የእምነቴ ሐዋርያ ሊቀ ካህንን ምከተለው ጀግናዬ ነው ለዘላለም። ከጀርባዬ ያለው ታሪኬን ያወራል። ከፊት ያለው ኢየሱስ ና ወደኔ ብሏል። ለከፍታ ሕይወት በክብር ጠርቶኛል። ወደ ኋላ አልሄድም፣ ኢየሱስ ይሻለኛል። ወደ ኋላ አልሄድም፣ ኢየሱስ ይሻለኛል። ወደ ኋላ አልሄድም፣ ኢየሱስ ይሻለኛል። ዓይኔን አነሳው ከሰው ሰፈር ላይ ኢየሱስን ሳይ፣ ልቤን መለስኩት ከሰው ሰፈር ላይ የሱን መዳፍ ሳይ፣ ኢየሱስን ሳይ፣ ደጉን ጌታ ሳይ፣ መወደዴን ሳይ፣ ደግነቱን ሳይ፣ ወደፊት የሚያስቀጥል የሱ እጅ፣ የሱ ክንድ። ምን አይነት ክንድ? የዘላለም ክንዶች፣ ያንተን ስራ የሚሰሩልህ የዘላለም ክንዶች፣ ማትችለውን የሚዋጉልህ የዘላለም ክንዶች፣ ጠላትህን የሚጥሉልህ የዘላለም ክንዶች፣ አንተ ታግለህ የማትችለውን በአንዲት ቅጽበት የሚያጠፉልህ እጆች። የማን እጆች? የያህዌ እጆች። አሁን ከፊትህ የሚቀድመው ይህ እጅ ነው። ቤትህ የሚገባው ይህ እጅ ነው። ፈርዖንን ሰብሮ የጣለው ይህ እጅ ነው። ጠላትን ያንኮታኮተው ይህ እጅ ነው። ይሄ እጅ ዋስትናችን ነው። ክብር ለእግዚአብሔር ይሁን። እስራኤል ያንን የባርነት ምድር ለቀው እንዲወጡ ያስቻላቸው ይህ ክንድ ነው። ጫማቸው አላለቀም፣ ልብሳቸው አላረጀም። ከነ ክብራቸው እግዚአብሔር አወጣቸው። ወርቅና ብር የለፉበትን የላባቸውን በዝብዘው ወጡ። ያልበዘበዝነው አለ። ገና እግዚአብሔር ክንዱ ከመቅደሙ የተነሳ እንበዘብዛለን። ምስጋና ለእግዚአብሔር ይሁን። በዝብዘህ እንድትወጣ የሚያደርግ ይህ ክንድ ነው። አሁን በከተማይቱ ላይ እንዲሰራ የምንጸልየው፣ በዚች ምድር ላይ እንዲንቀሳቀስ የምንፈልገው የእግዚአብሔር ሁሉን ቻይ እጆች ናቸው። አይገርማችሁም? ተከትሎ መጣ፣ አመለጠኝ እያለ ፈርዖን ከነሰራዊቱ ተከትሎ መጣ። ለእስራኤል የተከፈተ በር አለ። ያ ባህር የተከፈተው ለሕዝብ ነው፣ ለአሕዛብ አይደለም። ማለት ለፈርዖን አይደለም፣ ለእስራኤል ነው የተከፈተው። ለዛ ለእስራኤል ሕዝብ በተከፈተው መንገድ ሰተት ብሎ ገባ። በነገራችን ላይ የናንተ የሆነን በረከት ጠላት ሊያገኘው አይችልም። የተወሰነ ርቀት ሊመጣ ይችላል፣ ግን መጥፊያው ነው የሚሆነው። እግዚአብሔር ላንተ በከፈተው በር ሌላ ሊገባ ካቀደ መጥፊያው ነው። አንድ ነገር ልንገራችሁ፣ በረከታችሁን ማንም ሊነካው አይችልም። አንዳንድ ሰው ይፈራል፣ ይጨነቃል። ይሄን ነገሬን ጠላት ላስለቅቅ ምናምን የምትሉት ነገር አለ አይደል? ምንለው ነገር አለ፣ ማስለቀቅ ምናምን ምንለው። ይኸው እግዚአብሔር ከሆነ ያንን በር የከፈተው አንተ ታግለህ የምታስጥለው ነገር የለም። በቃ እሱ መጥፊያው ነው የሚሆነው፣ ያንተ ግን ማምለጫህ ነው የሚሆነው። ክብር ለእግዚአብሔር ይሁን። በተከፈተው በር አገኘን ብሎ ገባ። እግዚአብሔር ተመለስና ባህሩን ምታው አለው። ሙሴ ተመልሶ ሲመታው ባህሩ ላያቸው ላይ ተቀላቀለ። አስከሬናቸው ነው ሲታይ የነበረው። የሚገርማችሁ እዛው ባህር ውስጥ እያለ እግዚአብሔር የመንኮራኩሮቹን ኃይል አስሯል፣ እንዳይንቀሳቀስ። ይሄ የሚሽከረከረው የሰረገላ፣ በብረት የተሰራ የሰረገላ መንኮራኩር እንዳይንቀሳቀስ አድርጎ አሰረው ይልና አስጨነቃቸው ይላል። በመንገዳችን የገባ ማንኛውም ጠላት ይጨነቃል። በመንገድህ ላይ የገባ ማንኛውም ጠላት ይያዛል፣ ይጠፋበታል እንጂ አያመልጥም። በተከፈተልን የእግዚአብሔር መንገድ የገባ የትኛውም ጠላት በጌታ በኢየሱስ ስም አሁንም የታሰረ ይሁን። ሃሌሉያ። አመለጠ ህዝብ። እግዚአብሔር ክንዱን አስቀድሞ አመለጠ። አሁን የሙሴ በትር አይደለም የሚከፍለው፣ የዘላለም ክንዶች። የሙሴ በትር እባብ ትሆናለች፣ ሲጥላት እባብ ትሆናለች። እንደውም የግብፃውያንን ጠንቋዮች በትር ትውጣለች። በጣም miracle የምታደርግናል፣ ግን እሷ አይደለችም። ይኸውላችሁ አንዳንድ ጊዜ miracle ሲደረግ miracle የተደረገበት ነገር ላይ ነው ሰዎች ትኩረት የሚያደርጉት። በትሩ የሚመስለው አለ፣ በትሩ አይደለም ወጋው። በትሩ ሳይሆን በትሩ እንዲሰራ ያደረገው አምላክ አለ። ጣለው ሲለው ሲጥለው ያ miracle እንዲደረግ እግዚአብሔር ምን ሰጥቷል? ፍቃድ ሰጥቷል፣ ኃይል ሰጥቷል፣ መንፈስ ሰጥቷል። አየኸው? ስለዚህ የሙሴ በትር ውሃ ቢመታ እምቦጭ ነው የሚለው፣ ምንም የሚመጣ ለውጥ የለም። Miracle ኡን የፈጠረው የማን አብሮነት ነው? የእግዚአብሔር አብሮነት ነው። ይሄ ነው የእግዚአብሔር ክንዶች ካንተ በታች ናቸው ያስባል። ባህር የሚከፍል ክንድ ካንተ ጋር አለ። ጠላት የሚገድል ክንድ ካንተ ጋር አለ። የጠላትህን መንኮራኩር የሚያስር መንፈስ ካንተ ጋር አለ። ይሄ ክንድ ነው ከኔና ከናንተ ጋር ያለው። እስራኤል ከተጓዘ በኋላ ይሄንን የእግዚአብሔርን ክንድ የተለማመደው እስራኤል ኤርሚያስ ላይ ይመጣና እግዚአብሔር ምን ይላቸዋል? በስጋ ለባሽ የሚታመን፣ ስጋ ለባሹን ይሄ ፍጡር የሆነውን ክንዱ የሚያደርግ እርጉም ነው አለ። ይኸው እዚህ ጋር ያሳየህ የእግዚአብሔር ክንድ አለ። ይኸው እስራኤል ያየው ክንድ አለ። ያንን ክንድ በሌላ ክንድ ሊቀይር ሞከረ። ይኸው ሰው ከእግዚአብሔር ጋር የሚለያየው የለመደውን ክንዱን በሌላ ሊተካ ሲል ነው። ብልጠት የተወጋ ይሁን፣ ማመቻመች የተወጋ ይሁን። ትላንትና ያኖረህ እግዚአብሔር ዛሬ እንዴት ነው በአንተ ላይ የሚቀየረው? ትላንት የረዳህ እግዚአብሔር ዛሬ በአንተ ላይ እንዴት ነው ክንዱን አንሸራቶ አንተ እንድትወድቅ ያደርግሃል እንዴ? ያው ክንድ እኮ ነው ከእናትህ ማህፀን የጠበቀ። አሁን ቀይረ መደገፊያ ቀይረ እደገፋለሁ ካልክ ሸምበቆ ነው። አንተኑ ነው እየተሰነጠረ የሚወጋ፣ አንተኑ ነው ማረፊያ የሚያሳጣ። እግዚአብሔር ትላንትና ካሻገረ ዛሬም ደግሞ የሚያኖርህ ያው ክንዱ ነው። እስቲ ክንድ አንቀይርም በሉ። ሃሌሉያ። የእግዚአብሔርን ክንድ አንቀይርም። ልጅ ሆነ ያ ያገዘ ክንድ፣ የመራ፣ ሰው በሌለበት ቦታ ከሞት ያተረፈ ክንድ፣ ወደ ኋላ ዞር ብላችሁ ስታዩ ሊገሉን ሊያጠፉን የሚችሉ በጣም ብዙ ብዙ የህይወት ገጠመኞች ነበሩ። በጣም ብዙ ነፍሳችንን ሊወስድ የወጣ የጠላት አሰራር ነበር። ይሄ ክንድ ይቀድም ነበር። ይሄ ክንድ ይቀድም ነበር። ለህዝባችንም እየጮህን የምንነግረው ይሄንን ነው። ክንድ መቀየር የለብህም። ሰው እንዴት ሞቶ በተቀበረ ሰው ትምክህት ያለኝታዬ እያለ ይመካል? እርግማን ምድርን የሚያስረግመው ነገር ይሄ እንደሆነ ታውቃለህ። እስራኤል ከበረሃ የወጣው ህዝብ በመቅሰፍት ሲያልቅ ታየዋል። በመቅሰፍት በቃ ከዛ ሲወጣ ክንዱ ረድቶት ነው። እግዚአብሔር ካሻገረው በኋላ ወደ ምድረ ርስት ሲገባ እነ ብዔልዜቡልን መከተል ጀመረ። ጣዖታት አቁሞ ማምለክ ጀመረ። ክንድ ቀየረ። አየው፣ ክንድ ቀየረ። ክንድ ቀየረና በሌሎች መመካት ሲጀምር እግዚአብሔር ያንን protection ሲያነሳ ታያለህ። ያንን ጥበቃ ሲያነሳ ታያለህ። ሲቀጣ ታየዋለህ። ሲያልቅ ታየዋለህ። እግዚአብሔር ያስለመደንን ክንዱን፣ ያኖረበትን ያንን ክንዱን አምነን እንድንቀጥል ፈቃዱ ነው። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ክንድ እያስተወ፣ የእግዚአብሔርን የዘላለም ክንዶች እያስረሳ በሌሎች ላይ እንድንደገፍ የሚያደርግ፣ ይሄ ብቻ አይደለም፣ ሃይማኖት ቤት ውስጥ ብቻ አይደለም። ገንዘብ ላይ ሰው ከተንጠለጠለ ጣዖት ነው። ዘመድ ላይ ከተንጠለጠለ ጣዖት ነው። ወገኔ ብሎ በተደገፈበት ሰው ላይ ከተንጠለጠለ ጣዖት ነው። እርግማን ነው። እርግማን የተሰበረ ይሁን በጌታ በኢየሱስ ስም። እኛ የምንደገፍበት ክንድ አለ፣ እሱም የዘላለም ክንዶች ናቸው። ክብር ስጡ ለአምላካችን ለእግዚአብሔር። የተደገፍንበት ክንድ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ። ይሄ ክንድ ትንቢት ተነገረለት። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 11 ላይ መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። የሚገርም ነው። ይሄ ስለ ኢየሱስ ስለ መሲሁ የተነገረ ትንቢት ነው። ከቁጥር 1 ጀምሮ ያለው እስከ 10 ድረስ ያለውን ስታነቡ ስለ መጥምቁ ስለ ዮሐንስ የሚናገራቸው ክፍሎች አሉ፣ በአዲስ ኪዳን ስለሚሆኑ ጉዳዮች። ከዛ በኋላ ግን የሚናገረው ነገር ስታዩ እነሆ እግዚአብሔር ይመጣል ይላል። ማን ይመጣል ይላል? እግዚአብሔር ኃያሉ ብርቱ ይመጣል ይላል። ከዚህ ቀጥሎ የሚናገረው በሙሉ ስለ መሲሁ ነው። በምን አይነት ሁኔታ ነው የሚገለጠው ስንል በክንዱ በጎቹን በመታቀፍ ነው። ይኸው ያ የዘላለም ክንድ ኢየሱስ ሲገለጥ ደግሞ ከዘላለም ሞት የሚታደግ ክንድ ሆኖ ነው የሚገለጥ። ሃሌሉያ! ስለዚህ ክንዱ በጎቹን ሰብስቦ ይዛል። ይኸው አንተ ያለኸው የሆነ ስዕል ትዝ ይላችኋል ድሮ፣ እሱ ብዙ አይታይም። እንደውም ግድግዳ ላይ ሰው ቤት ምናምን እናየዋለን። የሆነ እንደዚች እንደ ከዘራን የምትመስል ረጅም እንጨት ይዞ በግ ያቀፈ ያው የጌታ ስዕል ብለን እሱን በየቤታችን ነበረ። እና የሚገርማችሁ ያ ታሪክ አለው፣ የራሱ የሆነ ታሪክ አለው። እዛ ውስጥ አልገባም እኔ። ያው እሱ ፊት የሚጸልይ የለም። በነገራችን ላይ የሚጸለይባቸው ሌሎች አሉ፣ ልብስ የሚቀያይሩ ሌሎች አሉ። እሱ ጋር ጸሎት አይቀርብም። የሚገርማችሁ እሱ ማስተማሪያ ነው፣ ማስተማሪያ ነው። አሁን እዚህ ጋር እንደምታያቸው ነገሮች ማለት ነው። እንደ ማስተማሪያ ስዕልን ልንጠቀመው እንችላለን። ዝም ብላችሁ ስታዩት ግን የሚነግራችሁ ነገር አላል። ስዕል ማስተማሪያ ከሆነ አንቃወመው። ጫር ጫር ተደርጎ ሕፃናት እንዲማሩበት ለኛ መልእክት የሚያስተላልፍ ከሆነ ያንን accept ልናደርገው እንችላለን። ነገር ግን አምልኮ የሚፈጸምበት ከሆነ፣ ስዕሉን ቀጥታ የሚያናግረው ከሆነ፣ እምባ ይፈሰዋል፣ ደም ይፈሰዋል የሚል ከሆነ ግን እሱን አንቀበልም። ክብር ለኢየሱስ ይሁን። እኛ የሚናገር ፎቶ አይተን አናውቅም። እንደውም ፎቶ ከተናገረ ጥለህ ነው የምትወጣው፣ አይደለም እንዴ? ቤቱን ለቀህ ሰላም ሁኑ ብለህ አትመለስም እንዴ? የሚናገር ፎቶ የለም። እና ያ ስዕል የሚያስረዳን ልጅ ሆነን የሚገባን ነገር ነበር፣ የጌታ ፍቅር። ያ እረኛ የእስራኤል እረኛ የሚይዘው ነው ምርኩዝ። እና በትር የሚባልና ምርኩዝ የሚባል ይይዛል አይደል? የእስራኤል እረኛ ይሄ ባላ ነገር ያለው ወይም ደግሞ እንዲህ የተቆለመመ ነገር ያለው ሲወድቁበት ገደል ውስጥ ይዞ የሚያወጣበት ነው። ቀንዳቸውንም እግራቸውንም ይዞ የሚያወጣበት ነው። እና በትርህና ምርኩዝህ እነርሱ ምን ይሉኛል? ያጽናኑኛል ይላል ዳዊት። እረኛ በነበረ ጊዜ በትርና ምርኩዝ ይዞ ነው እሱም የሚጓዘው። ስለዚህ ያ የጌታ የኢየሱስ ክርስቶስ ክንድ ካንተ በታች እንዳሉ የሚያሳይ፣ እኛን በጎች ብሎ ጠራን። እውነተኛ የበጎች በር እኔ ነኝ ብሎ እኛን በጎች አለን፣ አይደለም እንዴ? እሱ ደግሞ እውነተኛ የበጎች እረኛ፣ ነፍሱን ስለ በጎቹ አሳልፎ የሚሰጥ። ስለዚህ ያ የታቀፈን ክንድ ነው በክርስቶስ ኢየሱስ በአዲስ ኪዳን የተፈጸመው። ተገልጦ ያየነው፣ በመስቀልም ላይ ተገልጦ ያየነው የማይጥለውና የማይዝለው ክንዱ ነው።